አይ ሩታዬ ዛሬ መጥቶ ያዙኝ ንገሩኝ፣ አቤልንና ብሩኬን አጣበሳችሁት። ይሄ ሁሉ እኮ ከአንቺ ክፍተት የተነሳ የመጣ ነገር ነው። ሲቀጥል ደግሞ ሄርሜላና አብርሽ ምንም የተጣበሱትም የተጠባበሱትም ነገር የለም። ከአንዴም ሁለቴ ጓደኝነትን ጠየቀችው፣ አልተቀበለም። በሶስተኛ ተቀበለችው። ይሄ ሁሉ ደግሞ ሩታዬ እንዲሆን ያደረግሽው አንቺ ነሽ። ሴቶች ክፍተት ይፈልጋሉ። የሆነ ክፍተት ሲያገኙ ይገባሉ። ይሄ ደግሞ እንዲሆን ያደረግሽው አንቺ ነሽ። አሁንም ቢሆን ሩታ አረፈደም። አሁንም ቢሆን አቤልና ብሩኬ ምንም ያጠፉት ነገር የለም። ልጅቷ ያው እንደ ማንኛውም ሰው አብርሽ ብቸኝነቱን አየች፣ የነበረበትን ስሜት ተረዳች። ከኋላ ከጀርባ ያለውን ነገር በእርግጥ እኔ እውነት ለመናገር ቤተሰቦቼ እርግጠኛ ሆኜ መናገር አልችልም። ከሄርሜላ ጀርባ ያለውን ውስጥ ያለውን ነገር አላውቅም። ግን ያው እንደተናገረችው ከሆነ አብርሽ በነበረበት ስሜት ጥሩ ስሜት ላይ ስላልነበረ ጓደኝነቱን ፈለገች፣ ቀረበችው። እኔ ግን እውነት ለመናገር ቤተሰቦች የእውነት እውነት ለመናገር ጓደኝነት ሴትና ወንድ፣ አንድ ባለትዳር የሆነ ወንድ የሴት ጓደኛ ያስፈልገዋል። ሴቷም ደግሞ ባለትዳር ከሆነ ሰው ጋር ጓደኝነት መጠየቋ ልክ ነው ብዬ አላስብም። የሴት ጓደኛ በእርግጥ አያስፈልግም። ግን ቢሆንም ይሄ ሁሉ እንዲሆን ያደረገችው ሩታ ናት፣ ሩታ ናት። አሁንም ቢሆን ሩታዬ ሴቶች ወደ አብርሽ ምናልባት የሆነ ደካማ ጎኑን ተጠቅሞ ወደ አብርሽ እንዳይገቡ፣ ክፍተታችሁን ተጠቅሞ ወደ አብርሽ እንዳይገቡ ማድረግ የምትችው አንቺ ነሽ። ከአንዴም ሁለቴም ያው ጋሽዬ ከቡታጅራ ድረስ መጥተው ለመኑሽ ወደ ቤት እንድትመለሽ ሩታዬ። አሁን ያዙኝ ልቀቁኝ ማለት ለማንም አይጠቅምም። አሁንም አልረፈደም እና አቤልንና ቡርኬን አጣበሳችሁ አለያያችሁ ሳይሆን አሁንም ለልጅሽና ለትዳሪ ስትይ ብዙ መስዋዕት ከፍለሻል ከዚህ በፊት አይደል? አሁንም ቢሆን ለሆድሽ ዳሹ ስትይ ለፍቅርሽ ስትይ ዋጋ ከፍለሽ ወደ ቤት ብትመለሽ፣ በእርግጥ ሴት ልጅ እንደዚሁ በቀላል ወደ ቤት ትመለስ አይባልም። ግን ቢሆንም አብርሽም ያው የሚጠራበት ጥሪ መንገድ ልክ ነው ብዬ አላስብም። ቤተሰቦቼ ያው በሩ ክፍት ነው፣ ወደ ቤቷ ትግባ የሚባል ነገር አይደለም። ለአንዴና ለሶስተኛ ጊዜ ሽማግሌ ይዞ ጋሽዬንም ይዞ ቢሆን ለአንዴና ለመጨረሻ ሩታን ለምኖ ወደ ቤት እንደኔ እንደኔ ቤተሰቦቼ እንደ ሴት ወደ ቤት ለምኖ ማስገባት አለበት ብዬ ነው ማስበው። እና ለዚህ ሁሉ ክፍተት ሄርሜላም ያው አንቺ ስለሌለሽ ከጎኑ የሆነ ክፍተቱን አይታ እንደ ማንኛውም ሰው ጓደኛ ልሁን ብላ በ surprise በምን እየተጠጋችሁ ነው እንዳየሹ። ቪዲዮቸውንም ደግሞ እንደሰማዎች ከሆነ ያው እና አብርሽ በየቀኑ የሚለቁትን ቪዲዮዎች እንደምትከታተይ ነው እንግዲህ ያየሁት። ዛሬ እንግዲህ ቤተሰቦቼ አቤልን ከዳኸኝ፣ በዚህ አይነት ሁኔታ አልጠብቅም ነበረ። አብርሽ ያለ ፍላጎቱ እየጠራችኋት ከሴት ከሄርሜላ ጋር ከሴቷ ጋር እንደምታገናኙት ሁሉ እያየው ነው። አንተም በዚህ ልክ አልጠብቅህም በማለት እንግዲህ ያኛውን አንተም በዚህ ልክም ስለማላቀቅ ብሩኬን ያው ብዙ ነገሬን ያውቃል፣ ብዙ ነገሩን የማቀው አቤል ነው። በዚህ ልክ ግን ያደርጋል ብዬ አላስብም በማለት እንግዲህ በነገራችን ላይ ይሄ ከሩታ ጋር አብሯት ያለው ልጅ የቡታጅራ YouTuber ነው። እኔ በነገራችን ላይ ለሁለተኛ ጊዜ ነው ከሩታ ጋር ያየሁት፣ ብዙም ስለማላቀው ነው። እና ከእሱ ጋር በመሆን እሱም እንግዲህ አቤልንና ብሩኬን አጣበሳችሁት፣ ሄርሜላን እየጠራችሁ የመጀመሪያው ይሁን ማንኛውም ሰው surprise ሊያደርገው ይችላል። 400 K ውን በመግባት ኬክ ማስደፋቷና surprise በማድረጓ እሺ ይሁን። ሁለተኛው ደግሞ ወርቅ የሰዓት ወርቅ ገዝቶ ስጦታ እስከ መስጠት ድረስ ያደረሳቸው ከዛ ቀጥሎ ያለው ነገር ምንድን ነው የሚሆነው? ሩታ ላይስ የሚፈጥረው ስሜት ምን አይነት ነው ብላችሁ ተረድታችኋል ወይ? እችን ልጅ እያመጣችሁ የምታገናኟት እናንተ ናችሁ፣ አብርሽ ሳይሆን በእናንተ በኩል ነው እች ልጅ አብርሽን እያገኘች ያለችው። የምታረጋቸው ነገር ሁሉ ልክ አይደለም። ሩታ ላይ ምን አይነት ስሜት እንዲጭር ነው ነውስ እንደ ተያያዥነት ነው ወይ በማለት እንግዲህ አንድ ሁለት ውስጥ ገብተው ነበር። አቤላም ከልጁ ጋር በጣም ተጣልተዋል። ሌላ ችግር ካለብህ የግል ጉዳይ አነጋግረኝ እንጂ እኔ ለአብርሽ ደስታ እንጂ የፈጠርኩት ከልጅቷ ጋር አብርሽ ምንም አይነት ነገር የፈጠረው ነገር የለም። ሩታን ብትሆኚ በዚህ ልክ እኔ ልትወቅሽ አይገባም። ከፈለግሽ ቤትሽም የአብርሽ ልብም ቤቱም ለአንቺ ክፍት ነው፣ ወደ ቤትሽ መመለስ ትችያለሽ። ከዚህ ውጭ ግን እኔ ምንም ያደረግኩት ነገር የለም። እንደ ማንኛውም ሰው አብርሽ ስለተጎዳ ላስደስተው ካጠገብ ልሁን፣ normal ጓደኛው ልሁን ስላለሽ ብቻ አገናኝተናታል። ከዚህ ውጭ ምንም የተፈጠረ ነገር የለም በማለት ነበረ እንግዲህ አቤል የመለሰላት ለሩታ ማለት ነው። እና ያው ይህን ሁሉ ክፍተት የፈጠረችው ቤተሰቦች ሩታ ናት። እንኳን አብርሽን የመሰለ የዋህ ሰው አግኝተው ሴቶቹ ቀልቶ የሆነች ምክንያት እየፈለጉ ነው ትዳር ውስጥ የባለ ትዳሮች መሀል የሚገቡትና ይህንን የፈጠርሽው አንቺ ነሽ። እውነት ለመናገር አብርሽ ብዙም ከዚህ ልጅ ጋር ደስተኛ ሆኖ አይደለም። የሚፈጠረውንም ክፍተት ያውቃል። ከዚህ የበለጠ አሁን ማናት ስሟ ልጅቷና አሁን አብርሽ በመገናኘታቸው የሩታና የአብርሽ ክፍተት እየጠበበ ይሄዳል ብሎ ማሰብ ዘበት ነው። ግን ቢሆንም ይሄ እንዲያደርግ ያደረገችው እንግዲህ ሩታ ናት። እውነት ለመናገር በእርግጥ በዚህ ልክ አብርሽ ተሳስቶ ሌላ ነገር ውስጥ ይገባል ማለት አይደለም። ቢሆንም ትዳሯንም ባሏንም ሰተር አድርጋ መያዝ የምትችለውና ለማንም ሰው በሯን ሳትከፍት በሯን ዝግ ማድረግ የምትችለዋ ሴት ልጅ ናትና ሩታዬ ከቻልሽ አሁን ላይ ያዙኝ ልቀቁኝ ማለቱ ሳይሆን እነሱንም አጣበሳችሁ አወረዳችሁ ማለት ሳይሆን ወደ ቤትሽ ተመልሰሽ ትዳርሽንና ለልጅሽና ለትዳርሽ መስዋዕት ብትከፍልሽ እና እናቶቻችን ስንት መስዋዕት ከፍለው ነው እኛን እዚህ ያደረሱን። በእርግጥ የድሮ ጊዜና አሁን ያለንበት ዘመን አንድ አይደለም። ቢሆንም ለአንድና ለመጨረሻ ለትዳርሽና በሆድሽ ላልሽው ልጅ ስትይ ዋጋ ከፍለሽ ወደ ቤትሽ ብትመለሽ ማንም ሴት እየመጣች ለአብርሽ ንጹሕ ጓደኛ ልሆን እንትን ልሆን እያለች ስጦታም እስከ መስጠት ደረጃ ደርስም ክፍተትን እየተጠቀመች፣ ስለዛ አሁን ላለው ክፍተት የፈጠርሽው አንቺ ነሽና ወደ ቤትሽ እንደምንም ብለሽ ሩታ ብትመለሽ ከወቀሳው ይልቅ ያው የጠፋው ነገር ጠፍቷል። ቤትሽና ትዳርሽን ባርሽን ማስተካከል የምትችይው አንቺ ሴቷ ነሽና እኔ የራሴ ያለኝ አስተያየት እንግዲህ ይሄ ነው። ቤተሰቦቼ እናንተስ ምን ትላላችሁ? ዛሬ እንግዲህ ሩታና የከሩታ ጋር የምታየው ልጅ አቤልንና ብሩኬን እንግዲህ አብርሽን ከሄርሜላ ጋር የምታጣብሰው በማለት ያው እነሱ ላይም ተጣልተው ነው ከአቤል ጋርም የተለያዩት ማለት ነው። ያው ብቻ ከባድ ነው። እኔ እንደምለው ከሆነ ሩታ ወደ ቤትሽ ብትመለሽ።